ይቅርታ፣ ፍቅር፣ ሰላምና አንድነትን ለማስፈን ትውልድንና ጥላቻን ማጣላት የዚህ መጽሐፍ ነው። በአቶ አየለ አዳቶ ተጽፎ ለንባብ የበቃው የጥላቻ ሰንሰለት የተሰኘው መጽሐፍ ጥላቻን ለመበጣጠስ ያለው አስተዋጽኦ ከፍተኛ ነው ይላሉ የሐዋሳ ዩኒቨርሲቲ ፕሬዝዳንትና የዕለቱ የክብር እንግዳ ዶክተር አያኖ በራሶ። ዶክተር አያኖ አክለውም ጥላቻ እንደ ሀገር ብዙ ዋጋ አስከፍሎናል ብለዋል።
ያ ጥሩ ባህላችን፣ ጥሩ እሴቶቻችን እየተሸራረፉ ወደ ጥላቻ እየተቀየሩ ሰዎች በማንነታቸው እርስ በእርስ የሚገዳደሉበት፣ የሚጠፋፉበት፣ ውድመት የሚከተልበት፣ ጥላቻ እየነገሰ ሄደበትና ፍቅር እየጠፋ ሄደበት አገር ወደ መሆን ነው የተቀየረችው።
ከዓመታት በፊት በማያውቀው ግለሰብ አንገቱ ላይ በሽጉጥ ተመቶ ለከፍተኛ ጉዳት የተዳረገው የሕግ ባለሙያውና የሁለት መጽሐፍ ደራሲው ዳግማዊ አሰፋ በበኩሉ ጥላቻን ተዉት፣ ካልሆነ ግን ለልጆቻችሁ አታውርሱ ሲል የግል ተሞክሮን በመጽሐፍ ምረቃው ላይ ለታዳሚው አካፍሏል።
ዛሬ ከአንገቴ በታች ያለውን የሰውነቴን ክፍል እንዳላንቀሳቅስ በዊልቸር ላይ እንድቀመጥ ያደረገኝ ያ ሰው ነው። ልክ የሌለው ጥላቻ። በቀልም ምርጫ ነበረኝ፣ ይቅርታም ምርጫ ነበረኝ። ለዛ ነው ይህንን ጉዳት ላደረሰብኝ ሰው ይቅርታ ያደረኩለት።
ትውልድና ጥላቻን የማጣላት ንቅናቄ ከተጀመረ አንድ ዓመት የሞላው ሲሆን በዚህ ሂደቱም በርካታ ስኬቶችን አስመዝግበዋል ያሉት የጥላቻ ሰንሰለት መጽሐፍ ጸሐፊ አቶ አየለ አዳቶ በተለይ አሁን ካለንበት የጥላቻ አካሄድ ለመላቀቅ ሚናው የጎላ ነው ይላሉ።
በዋናነት ትውልድና ጥላቻን የማጣላት ዘመቻ ራዕይ አድርገን የተነሳ ነው። ትውልዳችን ከዚህ ከአስከፊው ጥላቻ በተግባር ካየ ነው፣ በተለይ እንደኛ ሀገር ተላቆ በመካከላችን ይቅርታ እንዲሰፍን፣ ሰላም እንዲሰፍን፣ አንድነት እንዲኖረንና ፍቅር እንዲኖረን ራዕይ አድርገን ነው ስንንቀሳቀስ የነበር ነው። ከዚህ የተነሳ በርካታ ስራዎችን ሰርተናል። ከስራዎቻችን ውስጥ አንዱ በከተማችን ውስጥ ያሉ በተለይ ስምንቱም ክፍለ ከተማዎች የተወጣጡ ከ1400 ወጣት በላይ አሰልጥነን የሰላም አምባሳደር አድርገን ለከተማው አስተዳደር አስረክበናል። ከተማ አስተዳደር ከንቲባው ተረክቦ በየክፍለ ከተማው እየሰሩ ናቸው ያሉት። ሰፊ ማህበራዊ መልእክቶችን እናስተላልፋለን። ማህበራዊ ውይይቶችን፣ ማህበረሰባዊ ውይይቶችን እናደርጋለን። የሃይማኖት አባቶች፣ የሀገር ሽማግሌዎች ስለ ሰላም ይገደናል የሚሉ አካላት በሙሉ እንዲሰለፉ እናደርጋለን።
የሐዋሳ ከተማ አስተዳደር የከንቲባው ልዩ አማካሪ አቶ ሰርሚሶ ሳሙኤል የመጽሐፉ ጸሐፊ በሐዋሳ ከተማ ወጣቶችን ስለ ፍቅር፣ ሰላም፣ ይቅርታና አንድነት በማስተማር ከፍተኛ አስተዋጽኦ ማበርከቱን ተናግረዋል።
በከተማችን ላሉት ወጣቶች ስብዕና ግንባታ የሚሆን ትልቅ ስራ መድረክ ፈጥሮ ከጽሁፍ ባሻገር በንቅናቄ መልክ ለአንድ ዓመት ያህል ትልቅ አስተዋጽኦ እያደረገ ቆይቷል። በዚህ ጉዳይ ላይ ከተማ አስተዳደሩ በዚህ በጎ ሀሳብ ጎን ሆኖ በቀጣይም ለሚደረጉ ስራዎች ሁሉ ድጋፉ እንደማይለየው በከተማ አስተዳደሩና በራሴ ስም ለመግለጽ እወዳለሁ።
መጽሐፉ ለማህበረሰቡ ያለውን አስተዋጽኦ በተመለከተም በዶክተር ዳኜ ሽብሩ ዳሰሳ የቀረበ ሲሆን የተለያዩ መርሃ ግብሮችም ተካሂደዋል። በምረቃ ስነ ስርዓቱ ላይ የሲዳማ ክልልና የሐዋሳ ከተማ አስተዳደር እንዲሁም የሐዋሳ ዩኒቨርሲቲ ከፍተኛ የመንግስት ኃላፊዎች ተገኝተዋል።